መስከረም 1 ቀን 2016 ከኩዌት ኢትዮጵያዊቷ እናት ከነ ልጇ ባህር ውስጥ ሰምጣ መሞቷ ይታወቃል። አስክሬናቸውም ወደ እናት ሀገራቸው ገብቶ ስርዓተ ቀብራቸው ተፈጽሟል። ቤተሰብ እጅግ መራር ሀዘን ውስጥ ይገኛሉ። አጽናኑን አልቻልንም ሲሉም ተደምጧል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል። ወጥቶ ከመቅረት ከድንገተኛ አደጋ ይሰውራችሁ፣ ሞታችንንም ሀገራችን ላይ ያድርግልን። በአዲሱ ዓመት መጀመሪያ ላይ እጅግ በጣም የሚያሳዝን የእናትነት ፍቅር እስከ መስዋዕት የሆነበት የእህታችን ኢማን ወይም አልማዝ ጫኔ ለልጇ የከፈለችው መስዋዕትን ሁላችሁም ታውቃላችሁ። እንግዲህ አስክሬኑ በኢትዮጵያኖች ትብብር ወደ እናት ሀገራቸው ገብቶ ስርዓተ ቀብራቸው ተፈጽሟል። ሰዓቱ በቦታው የነበሩ የእሷ ጓደኞችና ዘመዶች ድርጊቱ ሲፈጸም ያዩ እንዲህ ሲሉ ተናግረዋል። የእናትነት ፍቅር እስከ መስዋዕት። ቀኑ የአዲስ ዓመት የበዓል ዕለት ነበር። ኑሯቸው ከሀገር ውጭ ቢሆንም ግን የሀገራችን በዓል ሊያውም አዲስ ዓመት አይዘለልምና ድምቅ አድርገው ዋዜማን የተቀበሉ የበዓል ዕለት ከሰዓት ደግሞ ቤተሰቡ ጓደኛው ሰብሰብ ብለው ባህር ዳርቻ እየተናፈሱ ለማሳለፍ ሄዱ። ደስ የሚል ቆይታ ነበረ ሲጫወቱ። ከዛም የእነሱ አንድ የ6 ዓመቷ ልጃቸውና ሌሎች የጎረቤት የጓደኛ ልጆች መጫወት ጀመሩ። እናትም ብድግ አለች እያጫወተች ማስታወሻ እየተጫወተች ብድግ አለች። ማስታወሻ ፎቶ ልውሰድ፣ ቪዲዮ ልቀርጽ እንዳሰበችም መቅረጽ ጀመረች። ፎቶውን ተነሳ። ሆኖም በድንገት ልጇ ከካሜራው ጠፋች። እናት ልጄስ ብላ ቀና ስትል በዛች ጥቂት የሰከንድ ቅጽበት ልጇ ባህር ውስጥ አየቻት። እናትም ከነ ባህል ልብሷ ከነ ጫማዋ ነበር ዘላ ባህር ውስጥ የገባችው፣ ግን ማውጣት አልቻለችም። እሷንም ጨምራ መውጣት አልቻለችም። ኡፍ እናትና ልጅ ላይለያዩ እንደተጣመሩ አብረው በባህር ሰመጡ። እናትነት ፍቅር ነፍስን አስጥሎ ባህር ዘሎ እስከ ማስገባት በላይም ነፍስንም መስጠት ነው። ከባህሩ ጥልቀት የፍቅሩ ጥልቀት ይበልጣል። ይቺ ምስኪን እናት፣ ያቺ ምስኪን ሮጣ ያልጠገበች አበባዋን እንዴት አሳልፋ ትስጥ? ስለዚህም ብቻ ልጇን ክፍያዋን ልታወጣ ልታድን ገባች። ግን የቀን ጎዶሎ ሆነ። አጣምሮ ወሰዳቸው። አስክሬን ትናንትና ወደ ሀገር ተልኳል። እጅግ ከባድ ሀዘን ነው ለባለቤቷ፣ ለቤተሰቦቿ፣ ለወዳጅ ጓደኞቿ፣ ለሚያውቋትም በታሪክ ልባቸው የተሰበረ ሁሉ ፈጣሪ ያጽናችሁ። ይህንን በጣም ስሜታዊ ነው የሚያደርገው እውነት ለመናገር። ማለት በቦታው የነበሩ ሰዎች ሲናገሩ ከነ ሀበሻ ቀሚሷ ከነ ጫማዋ መዋኘት አትችልም፣ ግን ልጇ እዛ ብቅ ጥልቅ እያለች ስታያት ልታድናት ወጣች ገባች። ነገር ግን ሁለቱም ላይመለሱ ይችን ዱንያን ተሰናብተው ሄደዋል። አስክሬናቸውም በእናት ሀገራቸው ገብቶ በዛሬው ዕለት ስርዓተ ቀብራቸው እንደተፈጸመ ተነግሯል። ኢማን ወይም አልማዝ ጫኔ የደሴ ልጅ መሆኗ ተሰምቷል። ባለቤቷ፣ እህቶቿ፣ ብዙ ዘመዶችም በኩዌት እንደሚገኙ ብዙ ቤተሰብ ባለበት ነው ይሄ ድርጊት የተፈጸመው። እሷንም ልጇንም ለማዳን ጥረት ተደርጎ ነበር። ነገር ግን የአላህ ውሳኔና ቀደር ስለሆነ መዳን አልቻሉም። ሁለቱም ላይመለሱ ሄደዋል። እናትና ልጅ ሳይለያዩ አብረው እንደተጣመሩ ሄደዋል። በጣም ልብ የሚነካ፣ ልብ የሚሰብር፣ እጅግ በጣም የሚያሳዝን ድርጊት ነው እውነት ለመናገር በተለይ ለቤተሰብ፣ በተለይ ደግሞ ለአባትየው ወይም ለባለቤቷ በጣም ከባድ ነው። መቋቋም አቅቶናል፣ ዱአ አድርጉልን፣ ጸልዩልን ሲሉም ተሰምቷል። እውነት ለመናገር ልብ ይሰብራል፣ ያማል። የኛ ነገር እንዲህ ነው፣ የኛ የሰው ነገር እንዲህ ነው።
ቤተሰቦቿን አላህ ይሶብራቸው። በነገራችን ላይ አልማዝ ወይም ኢማን በፊት ሙስሊም እንደነበረች፣ ትዳር ውስጥ ስትገባ ሃይማኖቷ እንደቀየረች እሷን የሚያውቁ የሰፈሮቿ ልጆች ተናግረዋል ማለት ነው። የደሴ ልጅ እንደሆነችም ተነግሯል። እንግዲህ መላ የኢትዮጵያ ሕዝብ በሚባል ደረጃ አስክሬኑን ሲቀበል እጅግ በጣም ልብ በተሰበረ መልኩ፣ በሚያሳዝን መልኩ ነው የተቀበሏት። በኩዌትም የሚገኙ ኢትዮጵያኖች አስክሬኗን ወደ ኢትዮጵያ በዚህ ፍጥነት ለመላክ እጅግ ርብርብ አድርገዋል። እነሱንም አላህ ሱብሃነሁ ወተዓላ ስራቸውን በኸይር ነገር ይመልስላቸው። እውነት ከባድ ነው። እንደዚህ በተለይ ሳውዲ አረቢያ ቢሆን በዚህ ፍጥነት ውስጥ አስክሬን አይሄድም፣ ብዙ process አለው። ኩዌት ግን ሳምንት እንኳን ባልሞላ ጊዜ ነው እንግዲህ ወደ ቤተሰብ አስክሬኗ የተላከው ማለት ነው። ሞታችንንም ሀገራችን ላይ ያድርግልን። እውነት በጣም ከባድ ነው ውድ እህቶቼ። ማንም ሰው ከተጻፈለት አይዘልም። ነገር ግን ሰበቡን ማድረስ ተገቢ ነው ብዬ አስባለሁኝ። በየትኛውም አካባቢ ልጆቻችሁን ይዛችሁ ለማዝናናት ስትወጡ ጥንቃቄ እንድታደርጉ በዚህ አጋጣሚ ልነግራችሁ እወዳለሁኝ። እኛ ማለት ሞትን ተሸክመናት የምንዞር ነን። ለዚች ጊዜ፣ ለዚች ሰዓት፣ ለዚች እድሜ እንባላለን። አንዱ በአንዱ፣ አንዱ በብሔር፣ አንዱ በሃይማኖት እርስ በርሳችን እንገዳደላለን። ነገር ግን እኛ ሞትን ተሸክመናት ነው የምንሄደው። ሀሳባችን፣ አላማችን ሩቅ ነው፣ ሩቅ ነው። ነገር ግን ሩቅ አላሚ ቅርብ ቀሪ ይባላልና እናትና ልጅ በቅጽበት በዓል ሊያከብሩ ሊዝናኑ ወጥተው ነው እንግዲህ በሰላም እመለሳለሁ ብላ አምሮባት ሀበሻ ቀሚሷን ለብሳ ከነ ልጇ ዘንጣ ሂዳ ይሄ ተፈጠረ። ሰከንድ መቆየታችንን ሁላ አናቅምና በጣም ልብ ይሰብራል። አላህ ጽናቱን ይስጣቸው። ከእንደዚህ አይነት አደጋ አላህ ይጠብቀን። በጣም ነው የሚያሳዝነው፣ ልብ ይሰብራል። በተለይ ማለት ድርጊቱ ታሪኩ በጣም ነው ልብ የሚሰብረው። ማለት ከባድ ነው። አስባችሁታል? ልትዝናኑ ሄዳችሁ ልጆቻችሁ እየተጫወቱ እናንተ ቪዲዮ ወይም ፎቶ ልታነሱ ዞር ስትሉ ልጃችሁ ባህር ውስጥ ገብታ ስትጨነቅ ስቃይን ጣርን ስታይ እናት ያላት አማራጭ መዋኘት ላትችል ትችላለች። ከነ ልብሷ ከነ ጫማዋ ከነ ምናምኗ ዘላ ገባች። የምትድን መስሏት ልታድናት ግን አልዳነችም። እሷንም ይዛት ሄደች። ተከትለው ሄዱ። የእናትነት ፍቅር እንዲህ ነው። አላህ ለእናቶች ልዩ የሆነ ፍቅር፣ ልዩ የሆነ አዘንታ ሰጥቷቸዋል። እናት እንዲህ ነው። የኢትዮጵያዊ እናቶች እንዲህ ናቸው። አላህ ሱብሃነሁ ወተዓላ ቤተሰቦቿን ያጽናቸው። ይሄንን ለማለት እወዳለሁ። ከክፉ ነገር አላህ ይጠብቃችሁ። መልካም ጊዜ።